ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት እጅግ ከልብ አመሰግናለሁ። አሁንም አበረታቱኝ፣ subscribe በማድረግ ቤተሰብ የሆኑ ማለት እፈልጋለሁ። እችን አጭር ቪዲዮ እየሰራሁላችሁ እስኪ ስንቶቻችንን ቤተሰቦቻችንን መቼ መቼ ነው እርዳታ የምናደርግላቸው፣ ማለት በገንዘብ የምናግዛቸው? መቼም በወር በወር እየሰራ ለእነሱ አንሰጥም። ይሄን ታውቃላችሁ። ግን በዚህ ሰዓት ያስፈልጋችኋል ብለን የምንሰጣቸው መቼ መቼ ነው? አሁን እኔ የክፍለ ሀገር ልጅ ነኝ። የክፍለ ሀገር ልጆች ካላችሁ እስኪ እንደኔ ሀሳብ ስጡኝ። ለምሳሌ መስከረም አዝመራ የሚገባበት፣ ጥቅምት አካባቢ አዝመራ የሚገባበት ስለሆነ ከጥቅምት እስከ ግንቦት አካባቢ ድረስ ብዙ አይቸግራቸውም። እህላቸውን በርካሽም ቢሆን እየሸጡ፣ ፍየሎች እየሸጡ፣ ብዙ ሰርግ ምናምን እያሉ እየለበሱ ያለፉበትን አዝመራቸውን አጣጥመው ይበላሉ። ነገር ግን ልክ ሰኔ ሲመጣ ብዙ እነሱ መጀመሪያ በርካሽ ዋጋ የሸጡትን እህል እነዛ ነጋዴዎች በእጥፍ እጥፍ አድርገው ነው የሚሸጡላቸው። ያኔ ብዙ ብዙ በተለይ ጥራጥሬ የማይመርትበት ወደ ክፍለ ሀገር ብዙ ጊዜ ጥራጥሬ እኛ እንገዛለን። በዛ ሰዓት በጣም ብዙ ብር ያስፈልጋቸዋል። በዛ ሰዓት ብዙ ወጪ ያወጣሉ። እነሱ የሚሸጡት በርካሽ ነው። በኋላ ደግሞ የሚገዙት በእጥፍ እጥፍ አስወድደውባቸው ነው። እና ይህን በተመለከተ በዚህ ሰዓት ነው እነሱ የሚያስፈልጋቸው ማለት ነው። ብዙ ጊዜ በጋ ላይ ምንም ቢሆን አርሶ አደር እስከሆኑ ድረስ ይኖራቸዋል። ያን ያክል እርዳታችንን አይሹም። ሲጀመር እነሱ የለንም አይሉም። ለእኛ ወደፊት ነው የሚያስቡልን እንጂ ሲጀመር ያስፈልገናል እንኳን አይሉም። እኔ በራሴ ቤተሰቦች ማለት ነው። ግን እኛ አስበን እንደው በዚህ ሰዓት ልንደርስላቸው ይገባል የምንለው ሰኔ፣ ሐምሌ፣ ነሐሴ፣ መስከረም እነዚህ 4 ወሮችን ይቸገራሉ። ገበያ እንኳን ለመሄድ በጣም ነው የሚቸገሩት። አንደኛ የስራ ሰዓት ነው፣ ሁለተኛ ጭቃ ይሆናል እና እንደገናም ደግሞ የስራ ሰዓት ስለሆነ ብዙ ነገር ገበያ አይመጣም። እነዛ ያሉት ነገሮች በጣም በውድ ዋጋ ነው የሚሸጡት እና ቤተሰቦቻችንን ልንረዳ የምንችለው በዚህ ሰዓት ነው ማለት እፈልጋለሁ። በተረፈ መልካም ጊዜ ይሁንላችሁ። አበረታቱኝ፣ subscribe አድርጉ። አመሰግናለሁ።
እስቲ ለእናቴ ልደውልላት። ስንት ጊዜ ሆነ ሳልደውል። ደግሞ አሁን መጪውም እንግዲህ ሰኔ ሐምሌ እየመጣ ነው። ብዙ ወጪ ይበዛባቸዋል። ስለዚህ የሚገዛዙበትን ደውዬ ብር ልኬላችኋለሁ ልበላቸው። መቼም በዚህ ሰዓት ነው የሚቸገሩት። ስለዚህ እኔ እዚህ ተቀምጬ መቼም እዛ ተበድረው አይገዛዙም። ስለዚህ እናቴ ጋር ልደውል። የጠራ ነው፣ የጠራ ነው። አሉ አሉ፣ እናቴ እንዴት ሰነበታችሁ? እንዴት ናችሁ? ደህና ናችሁ ወይ? አዎ አዎ፣ እኔ ነኝ። ምነው ድምጤ የተቀየረብሽ እንዴ? አዎ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንዴት ሰነበታችሁ? አዎ ደህና ነኝ፣ ደህና ነኝ። እናንተ ደህና ናችሁ? ደህና ሰነበታችሁ? አዎ ደህና ነኝ፣ ምንም ችግር የለውም። ስራም አይበዛብኝም። ምንም በእኔ በኩል እንዳታስቡ። እናንተ ደህና ከሆናችሁልኝ። አባቴስ እና እህቶቼስ ወንድሞቼስ ሁሉም ቤተሰቡ ጎረቤቱ ሁሉም ሰላም ነው፣ ዘመድ አዝማድ። እናንተ ደህና ከሆናችሁ እኔ ምንም አልሆንም። እናንተ ደህና ናችሁ? እሺ እንኳን ደህና ሆናችሁልኝ። እና እናቴ ብር አስገብቼላችኋለሁኝ። አሁን ወጪ ምናምን ስለሚበዛባችሁ ለሐምሌና ለነሐሴ የሚሆን እንግዲህ ሰኔ እየገባ አይደለ እንድትገዛዥ ጥራጥሬ ነገር ለዛ ብዬ ነው። ያው አሁን እንግዲህ ጭቃ ምናምን ስለሚሆን ብዙ ነገር ይወደዳል። ቀደም ብዬ የላኩልሽ እሱ እንዴት ተገዛዥ ነው። እዚህ እኔ እየሰራሁ መቼም እናንተ እዛ እንዲቸግራችሁ አልፈልግም። የመጣሁት ለእናንተ አይደለም። ምንም ችግር የለው፣ ምንም ችግር የለውም። እኔ ብር እናንተ እዛ እየተቸገራችሁ እኔ ብር ብታስቀምጡልኝ ምን ያደርግልኛል? አረ ችግር የለውም እናቴ፣ እንደዛማ አትበይ።
እሺ እሺ። እና ሁሉንም ሰላም በይልኝ እሺ። አዎ ደህና እየሰራሁ ነው። አረቦችም ደህና ናቸው። እኔ እኮ ስራ አይበዛብኝም፣ ተቀምጬ እኮ ነው የምውለው። ኧረ ስራ አይበዛብኝም፣ እውነት ስራ አይበዛብኝም። እና ደግሞ ያው በጸሎታችሁ አስቡን እንጂ ችግር የለውም። ለእናንተ ያልሆነ ብር ጥንቅር ብሎ ይቀር። አዎ እንደዛ ነው። እሺ። እና ሁሉንም ሰላም በይልኝ። ደግሞ ደውላችኋለሁ ለሁላችሁም። እሺ።
ወይ እናቴ የማን ስልክ ነው? እንደው ስልክ የጠራች። ሃሎ ሙሉዬ ነሽ እንዴ? እንዴት ዋልሽ? እንዴት ሰነበሽ? ደህና ነሽ እናቴ? ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን። አንቺ ደህና ነሽ? እንዴት ነሽ? ደህና ነን። እዚህ ቤተሰብ ሁሉም ሰላም ነው። አንቺሳ ደህና ነሽ? ደህናሽን ሰነበሽ? ጤናሽን እንዴት ነሽ? ሁሉም ቤተሰቡ ደህና ነው እናቴ። እንታንቺ ናፍቆት በስተቀር እኛ ደህና ነን። ምንም አንሆንም። እኛ ምን እንሆናለን? አንቺ ብቻ ደህና ሁኝልን እንጂ ችግር የለውም። እኛ ለአንቺ ብቻ ነው የምናስበው እንጂ እኛ ምንም አይጎለንም። ብር ልከሽ አረ እንደው እናቴ እንደው ለአንቺ ይቀመጥልሽ፣ ነገ ስትመጪ ተጓደኞችሽ በታች እንዳትኮኚ እንዳትበሰጫጭብን ነው እንጂ የምንፈልገው እኛ እዚህ እንደ ነገሩ ፍየሎችን ቢሆን ሸጥ እናደርጋለን፣ እንደሆነ ነገሩ እንሆናለን እንጂ ያንቺን ገንዘብማ ምን ያደርግልናል ብለሽ ነው። ደግሞ አልቸገረንም፣ ደህና ነን። ያው መጪው ሰኔ ቢሆንም አልቸገረንም እናቴ። ደግ እንደዛም ታልሽ ትንሽ ብር አወጣለሁኝ፣ ሌላውን አስቀምጥልሻለሁ። ነገ ስትመጪ ከተማ ደህና ቦታ እንድትቀመጪ ተጓደኞችሽ በታች እንዳትኮኝ ነው እንጂ የምንፈልገው ብርሽን አጠፋፍተን በኋላ አንድ ነገር እንድኮኝብን አንፈልግም እናቴ። ደግ ሁሉንም ሁሉንም ሰላም እላችኋለሁ። ሁሉም ሰላም ብለውሻል። ደህና ሁኝልን። እሰይ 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 ደህና ትሆንሽ። ስራ አያበዙብሽም? እንደው እዚህ እንደሚወራው አይደለም ነው? እንደው እየዋሸሽኝ ነው? እንደው ደግ እሺ፣ ይሁን ይሁን፣ እንዲያፍሽ አድርገው እናቴ። እንደው ለእኛ እንደው እንትን እንዳይጨነቁ ብለሽ ነው እንጂ እሱማ ስራ ምን ሳይበዛብሽ ይቀራል ብለሽ ነው። ብቻ ይሁን፣ ዋናው ደህና መሆን ነው። ታልተሰራ ይገኝ አይደለም። ደግ ሁሉንም ሰላም እላችኋለሁ። ሁሉም ደህና ናቸው እናቴ። ሁሉም እንደው ታንቺ ናፍቆት በቀር ሁሉም ደህና ናቸው። እንደው ትናንትና እንዲያውም እያነሳሳነሽ ነበረ፣ እንደው መቼ ነው የምትመጣው እያለ ነበረ። ደግ ሁሉም ደህና ናቸው። ሁሉንም ሰላም እልሻለሁኝ። እንደው አንቺ ብቻ ባለሽበት ደህና ሁኝልን። እንዲሁም ሁላችሁም በአረብ ሀገር ያላችሁት እኛ እዚህ ምንም አንሆንም፣ በሀገራችን ላይ ነን፣ ምን እንሆናለን? ደግ እናቴ ዋ ደግ። እሺ ያልሽውን አደርጋለሁኝ። ምንም ችግር የለም። አንቺ ብቻ ደህና ሁኝልን። እኛ እዚህ ምንም አይቸግረንም። አትስቢ፣ በእኛ በኩል እንዳታስቢ።